አይደለህም
እኮ ንገሪኝ ነገሩን። እሺ ንገሪኝ በቃ በእናትሽ ወደዛ ሂጂ።
እና በስርዓት አውራኝ፣ ያረከውን ነገር ስለምታውቅ ነው። በስርዓት አውራኝ። እሺ በስርዓት አውራኝ። ለምን ደስ አይልም ነገሩ። እኔንም የሚጎዳ
ችግር የለውም። በካሜራ ፊት ንገሪኝ። እኔ ምንም
ያንተንም ስም ደግሞ የሚያጠፋ ነገር ነው። የምር እኔ ግን
ምንም እንደዛ አያደርግም። እኔ እንደዛ የማየው ነገር የለም። ችግር ንገሪኝ በካሜራ ፊት አታስጨንቂኝ። ኧረ በማርያም አንቺ ልጅ ምን አደረኩኝ? ንገሪኝ በማርያም። አይደለም። አይ ምንድን ነው እያሉሽ እኮ አልገባኝም እኮ እኔ ይሄን ነገሮኛል በይኝ እስኪ ምን እንዳደረኩሽ ንገሪኝ። እሺ
እኮ እነግርሃለሁ፣ ግን ምናልባት አንተ
ተናገሪ። ምንድን ነገር ነው የምትነግሪኝ? ምንድን ነው የምትነግሪኝ?
የምታውቅ ከሆነ ብዬ እኮ ነው ያረከውን ነገር የምታውቅ ከሆነ እንደዚህ አድርገሃል ስልክ ይገባሃል። ያረከው ነገር ካለ።
ምነው አሁን ባላቅሽ ይሻለኝ ነበር እኔ በጸሎት እንዳላገኘውሽ ያኔ ሳጣሽ ዛሬ መሞቴን ተመኘው በእውነት እኔ ታወቀኝ ሲራወ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ መልካም፣ ሁሉ ሰላም፣ ቆይታ ሁሉ ሰላም፣ ስራ አሪፍ ነው። እናንተ ጋር እንዴት ነው? ዛሬ ነፃነት ሰፈሯ ድረስ መጥቻለሁ። ሁሌ ሰፈሯ ድረስ እመጣለሁ እኔ ጠርታኝ፣ እሷ ግን አትመጣም እኔ ጋር። ግራ እኮ ነው የሚገባው እንዴት እንደሆነ ባላውቅም እና ዛሬ የመጣሁበት ነገር ነፂ እንደምትፈልገኝ ነግራኝ ትላንትና አይታችኋል። እንትን ብላ ነበረ። ምንድን ነው የምስጋና ፕሮግራም ብላ መስገናኝ ያለች እና እስቲ እንግዲህ ካመሰገነች አይቀር ብዬ ደግሞ እኔ እፈልጋለሁ ስትለኝ እንደ ሁልጊዜው ዛሬ ሰፈሯ ድረስ መጥቼላታለሁ እና እስቲ ምን ልትለኝ እንደሆነ ዛሬ ምስጋና እንደሆነ እጠብቃለሁ። ደግሞ ነገር ሊሆን እንደሚችል ተስፋ አደርጋለሁ ቤተሰብ። እና እነዚህ በዓል እንግዲህ ሽሮ ጉድ እያለች ነው። ትላንትና ፎክራለች ዶሮ ምናምን ብላ በዓል ሳይደርስ ዶሮ ስትሰራ ተሳየኝ ይሁን። ዛሬ ደግሞ ሮብ ነው፣ ምንም የለም አይታረድ ምን አይ እና ስትሰራ ታሳየኝ ይሁን ምን ልሉ አላውቅም፣ እንዴት እንደሆነ ባላውቅም ዛሬ ሰፈሯ ድረስ ጠርታኛለች። ፈልገኝ በጣም አቻኳይ ጠራችኝ በጣም። እኔም ደግሞ ቶሎ መጥቻለሁ ትንሽ ቅዝቃዜ ያለና ቤተሰብ እና እነዚህ ግራ ገብታኛለች። ምን እንዳሰበች ምን እንዳለች አላውቅም። ያው ብዙ ነገሮች እነዚህ በጣም ምርጥ ነች። ሁልጊዜ እንደምለው ቸኳን የጠራችኝ ምን ተፈጠረ አላውቅም። የሆነ ተፈጥሮ ምናምን ነገር አለችኝ እና ያው እንደዛ ስትለኝ ልጁ ጋር ካሜራማኑን ደውላ እሷ ነች ካሜራማኑን ማግኘው ያለችኝ እና እንዴት እንደሆነ አላውቅም፣ ለምን እንደፈለገችኝም አላውቅም። ያው ብዙ ነገሮች ተፈጥረው ብዙ ነገሮች አልፈዋል። እንደ ሁልጊዜውም እግዚአብሔር ይመስገን እንላለን። እዚህ እንዴት እንደፈለገችኝ እየሆነች እንደሆነ አላውቅም። ግን ደግሞ ትንሽ ደግሞ አስጨንቀኛለች። የጠራችኝ አንተ ትንሽ ስለሚያስቸኩልና ትንሽ ቶሎ በል ስላለችኝ ጨንቆኛል፣ ለምን እንደፈለገችኝም እና ያው እስቲ ትምጣና ምን እንደምትል ምን ማለት እንዳለብን አብረን እናያለን። ያው በሰሞን ከቡቼ ጋር ልታስታርቀኝ ሞክራ ነበረ። ለዛም thank you አልኳትም እኔ ትናንትና በቃ እላታለሁ ብዬ እሷ thank you ስትለኝ ብዙ ነገሮች ረስቻቸው ነው የሄድኩት እና ከቡቼ ጋር ልታስታርቀኝ ሞክራ ነበረ እና በጣም አስተዋይ ልጅ ነች። የምሬ ነው የምላችሁ በጣም የምታስተዋይ ልጅ እና ያው እሷና ቡቼ ራሱ ጸበኛ ነበሩ፣ አልታረቁም ሁለቱ ራሱ። ግን ደግሞ ያ እንዳለ ሆኖ እሷ እኛን ለማሳረቅ እየሞከረች ነበረ እና የምር ደስ ነው የሚለው፣ ደስ ብሎኛል። እና ቤተሰብ ብቻ ያው ቡቼ እሺ አላትም፣ እኔም እሺ አልኳትም በሰዓቱ። እሷና ቡቼ ጸበኛ እያሉ ነበረ። ያው ቡቼን ትፈራዋለች፣ ግን ደግሞ ያ ነገር ሳይገድባት ነው እኛን ለማስታረቅና እንትን ለማለት የነበረው እና እግዚአብሔር ካለ ነገሮች እንደሚስተካከሉ ተስፋ አደርጋለሁ። ያው አዲስም ዘመን ስለሆነ ቡቼ ባይጠፋብኝም እኔ ሄጄ ራሴ ተጠይቀዋለሁ። ምክንያቱም አዲስ ዘመን ስለሆነ ያው አዲስ ዓመትን ከማንም ሰው ጋር ተዘጋግተንም ሆነ እንትን በማሳለፍ ስለሌለብን እና ቤተሰብ ስለዚህ ትምጣና ያለውን ነገር አብረን እናያለን። ግን ጨንቆኛል በጣም እንደምትልና ምን እንደምታደርግ ለምን እንደፈለገችኝም አላውቅም። ትምጣ እስኪ በቃ ምን እንደማደርግ እራሱ አላውቅም፣ ግራ ገባኝ። መታ ምን እንደምትለኝ ስለማላውቅ ጠፋብኝ። ቤተሰብ ግራ ገብቶኛል፣ ጨንቆኛል። አላውቅም እንዴት እንደሆነች።
ማለት
ማን የተፈጠረ?
አዎ ማለት ትንሽ ደብሮኝ ነው።
ምን አስደበረሽ? ሴትዮ ግራ ተገቢኝ አንቺ ምን ሆነሽ ነው?
አይ ቆይ እነግርሃለሁ እኮ ልነግርህ ነው የጠራሁህ። ማለት አንተን ሰዎችም እንዲያውቁ የፈለኩት ነገር ስላለ ነው። ማለት በጣም ጨንቆኛል። እንዴት እንደምነግርህ አላውቅም።
ምን ተፈጠረ? ምን ተፈጠረ?
ማለት እኔ ራሱ አላውቅም ስለ ለእኔ ራሱ ያክስኝ ነገር ግን ግዴታ ለአንተ መንገር ስላለብኝ ነው። ማለት በቃ በጣም ነው የደበረኝ። እንዴት እንደምነግርህ ሁላ አላውቅም። በጣም ከፍቶኛል። እንዴት ነው በቃ ብዙ ነገሮችን ካለፍኩኝ በኋላ ድጋሚ ደግሞ አሁን እንደዚህ የማልፈልጋቸው ነገሮች ሲሆኑ ደስ አይሉኝም።
ተናገሪ፣ ምንድን ነው? እሺ
ማለት ያ ደግሞ በአንተ ምክንያት ነው።
በእኔ ምክንያት? ይህ ደግሞ አደረኩሽ? ትናንትና ምስጋና፣ ዛሬ ደግሞ ቀሳሪ ምንድን ነው?
እኔ ፈልጌው አይደለም ብያለሁ። ክያ ግን በአንተ ምክንያት ነው። በቃ
እኔ ምን አድርጌ ነው በእኔ ምክንያት የሚሆነው?
እኮ እሱን አንተ ታውቃለህ። አላውቅም። አንተ ያረከውን ነገር አታውቅም ክያ። ማለት ትላንት ከተለያየን በኋላ ምን አድርገሃል?
ሴትዮ መልሻ ምን እንደማደርገው
ስልክ አሁን ሰው ካየ ምናልባት የሆነ ነገር አድርገህ ከሆነ ሰው ቢያየው የሚያስከፋው ነገር አድርገሃል።
ማን አንቺ ላይ
በቃ የሆነ ነገር አድርገሃል። እኔ እናንተ ከተለያየን በኋላ ትላንትና
አንቺ ሰማሽ እንግዲህ አንቺ እንዳትናገሪ እንዴ ምን እንደሆነሽ እንደሽ ምን እንዳደረኩት ንገሪኝ። እሺ ምን እንዳደረኩት ተናገሪ።
የሆነ ነገር ካንተ ደግሞ መስማት አለብኝ። ትላንት ያረከው ነገር ካለ
ምንም ያደረኩት ነገር የለም። እኔ
አይ ምናልባትም አድርገኸው ከሆነ እኮ በዚህ በዚህ ምክንያት ነው ምናምን ብለህ አስረዳኝ። እኔም ማስረዳት እንድችል ማለት ነው።
ሴትዮ
እኔ አይቼክ ምናምን ብሆን እኮ ደስ ይለኝ ነበረ።
አልገባኝም። እኔ እንደምትይ ነፃነት
እኮ እሺ፣ ምንም አላረክም።
ነፃነት በእናትሽ እኔ አንቺ ልጅ በየቀኑ ታስጨንቂኝ። ምን እንደምትይ ነው
እኮ የሆነ ነገር ያረክ ነው የሚመስለው ሲጀመር አወራረክ ምናምን።
ምንድን ነው የማውቀው? አልገባኝም እኮ እኔ ራሱ ምንድን ነው ያደረኩት? አላውቅም እኮ ምን እንዳደረኩ ራሱ።
በቃ ማለት የሆነ መጥፎ ነገር አድርገሃል፣ ሰው ቢያየው የሚደብረው ነገር ማለት ነው።
ምንድን ነው
እንዴት ብዬ እንደምናገር አላውቅም። ቤተሰብ እኮ ደግሞ ያደረገውን ነገር እኮ እሱ ያውቃል።
ምንድን ነው ያልኩት? ለእኔስ ምን አድርጌ
አታውቅም? ያደረገው
ምን አውቃለሁ? ምንም አውቀው ነገር የለም።
እሺ ማለት መደባበቅ ምናምን አያስፈልግም። ያደረከውን ነገር እንደዚህ ከተለያየን በኋላ እንደዚህ አድርጌያለሁ ብለህ ተናገር። የሆነ ነገር እኮ ከሆነ ሰው ጋር በቃ የሆነ እንዴት ብዬ እንደምነግርህ ሁላ አላውቅም።
ከማን ጋር ምን አደረኩኝ? ምንድን ነው ያደረኩት? ሲጀመር ማን ነገረሽ? ማን እንደዛ ያገባች? ምንድን ነው የተባለው?
እቤት በቃ ቤት የነገሩኝ እነ ጹቤ በቃ እና አቤል ምናምን አይተውሃል። ከዛ እኔ አልፈልግም በቃ እነሱ አድርጌ ያሉኝ
ነው አይደለም። አይ ምንድን ነው እያሉሽ እኮ አልገባኝም እኮ እኔ ይሄን ነገሮኛል በይኝ እስኪ ምን እንዳደረኩት ንገሪኝ። እሺ
እኮ እነግርሃለሁ፣ ግን ምናልባት አንተ
ተናገሪ። ምንድን ነገር ነው የምትነግሪኝ? ምንድን ነው የምትነግሪኝ?
የምታውቅ ከሆነ ብዬ እኮ ነው ያረከውን ነገር የምታውቅ ከሆነ እንደዚህ አድርገሃል ስልክ ይገባሃል። ያረከው ነገር ካለ
እሺ። ቆይ ምንድን ያሉሽ?
እሺ ማለት እኔ አልፈልግም።
አቤል የሚባል ልጅ ከራስ አይወርድም አሁንም።
አይ እንደዛ ሌላ ነገር ውስጥ እንድትገባ ምናምን አልፈልግም። ግን
እኮ ምን አደረጋሉሽ ንገሪኝ። እሺ
እሺ በቃ ያረከው ነገር አንተ ልብ ያውቃል። ካላረከውም ምንም አላረኩም ብለኸኛል። አይ መጥራት ምናምን እነሱን አይደለም አንተን ራሱ ላገኝ የመጣሁት አሁን ተደብቄ ነው። ላገኝ አልችልም ምንም ነገር አላረኩም ብሏል።
ጭራሽ።
ሊናገር ፈቃደኛ አይደለም። ግን ሁሉም ሰው አይቶታል፣ ቤት አይተውታልና ማይሆን ነገር ነው ያደረገው። ስለዛ ከክያ ጋር አትሆኝም ተብያለሁኝ። ከክያ ጋር አትሆኝም፣ ከክያ ጋር ቪዲዮ መስራትም መገናኘትም የለም ነው የተባልኩት። እኔ ያንን ነገር ደግሞ አልፈልገውም። ገብቶሃል? እቤት
እኮ ምን አድርጌ ንገሪኝ። ምን አድርጌ? እሺ ንገሪኝ። ምን አድርጌ?
እኔ አላውቅም። ያዩትን ነገር ምንም አላውቅም። እቤት ተጨቃጭቄ ነው የመጣሁት። እንዴት ነው ከሱ ጋር ድንገት አትሆኝም ምናምን ሲሉኝ እንዴት ነው ማልሆነው ብዬ ጭራሽ ከነጽቤ ጋር ምናምን ተጣልቼ ነው የመጣሁት በአንተ ምክንያት ማለት ነው።
እኮ ኪይ ምን አደርጋለሁ ንገሪኝ። እሺ ኪይ ምን
እኮ እኔ አንተ ጋር ስመጣ እቤት ተከራክሬ ነው እንደዛ አያረግም ብዬ ነው የመጣሁት። ግን
እኮ ምን አደረኩኝ ንገሪኝ። እሺ አታስጨንቂኝ። ኧረ በማርያም አንቺ ልጅ ምን አደረኩኝ ንገሪኝ በማርያም።
እኮ እሺ ልብህ አያውቅም ያደረከውን ነገር? እኔ አልጠብቅም እንደዛ ማለት በቃ እኔ ሰውን አንዴ ቀረብኩኛ ቀረብኩክ በቃ ንጹህ እንደሆንክ ነው የማውቀው አይደል? ንጹህ እንደሆንክ ነው የማውቀው። እነሱ የነገሩኝ ነገር ደግሞ ጭራሽ ለሰው ለእናንተ ለመናገር ራሱ በጣም የሚያስጠላ ነገር ነው።
ከአንቺ ከተለያየሁ በኋላ ትናንትና ከዚህ ከሄድኩኝ በኋላ እንዲያደርጉት ምግብ በላሁ፣ ወደ ቤት ገባሁ። ከዛ በኋላ እንደውም አልወጣሁም።
እና ታዲያ መቼስ ምግብ መብላትን እኮ አይደለም የሚነግሩን። እሺ በቃ መደበቅ ፈልገህ ነው ምናምን እሺ በቃ ምን ላድርግ?
ግን አላውቅም እኮ ምን እንዳደረኩ ራሱ እኔ።
እሺ አንስራ አንድ ላይ አላገኝህ አንተን ማለት አልፈልገውም ያንን ነገር። እኔ በጣም ነው የደበረኝ።
እኔ ስሚኝ፣ ይኸውልሽ አሁንም አንድ ነገር ልንገርሽ፣ ቤተሰብ ከመንበረ ቤተሰብ ይቀድማል። እየሰማሽኝ ነው? እኔ መጥፎ ልጅ ሆኜ ደግሞ መጥፎ ነገር አድርጌ ከሆነ ችግር የለውም መራቅ ትችያለሽ።
እኮ አድርጌዋለሁ እያልክ ነው። እነሱ የነገሩኝን ነገር አድርጌዋለሁ እያለ ነው።
ካመንሻቸው ይኸውልሽ፣ እነሱን ካመንሻ እኮ ንገሪኝ ምን እንዳደረኩኝ። እሺ እኔ አልገ ምንም እኮ ጭራሽ እኮ
በጣም ነው የሚደብረው። እንደዚህ ለመናገር ራሱ በጣም ነው የሚደብረው።
እንዴ በዛ ነው ካሜራ ይዘብኝ ሲኝ የነበረው።
በቃ ማለት ይሄ ስንጠፋ ምናምን ለምን ጠፋችሁ እንዳይሉንም፣ ከዛ ድንገት ደግሞ ካንተ ስርቅም ለምን እንዳይሉን ነው ካሜራ ይዤ የጠራሁት። ማለት ካሜራ ያዝ ያልኩ ማለት ነው።
ስሚኛውን መራቅ የምትፈልጊ እኮ በቃ ራቂ። ምንም ነው
እኔ እኮ ፈልጌ አይደለም። እኔ መራቁን እኮ ፈልጌ አይደለም።
ወይስ ከኔ መራቅ ትፈልጊያለሽ? አልገባኝም እኮ ነው።
እንደዚህ እንዳትል ኪያ። እኔ ብፈልግ ኖሮ እዚህ ጋር ላወራ እኮ አልመጣም ነበር።
እኮ ተናገረሽ ያልኩትን ነገር ተናገረሽ ያልኩትን ነገር
እንዴት ልናገር በእነሱ ፊት? እነግርሃለሁ ብቻ ያረከውን ነገር እነግርሃለሁ፣ አድርገሃል ያሉኝን ነገር ማለት ነው። ግን እኔ ማለት እንዴት ነው በአንዴ ከሰው መራቅ አልችልም። መራቅ ስለማልችል ስለማልፈልግ ነው ያወራው ካንተን። እሺ ታወራዋለህ ወይ ቤት ሄደህ ምናምን ታወራቸዋለህ?
እሺ
ምን ብለህ ታወራቸዋለህ?
ምን እንዳደረኩ ትጠይቃቸዋለህ። አድርገሃል ያሉኝ ነገር ከራሱ አይደለም አሁን ያሉት።
አይ እኔ ከእነሱ ጋር እንድትጣላ ምናምን አልፈልግም። ግን
ይኸውልሽ ስሚኝ፣ እኔ አንድ ነገር ልንገርሽ፣ ምንም ነገር መቅረት ይችላል። የሰማሽኝ ነው? እኔ ማንም ሰው እንዲነግረኝ አልፈልግም። ምክንያቱም ባደረኩት ነገር ስሜን ሊያጠፉብኝ አልፈልግም። የሰማሽ ቤተሰቦቼ እንደዚህ ያሉ እንደዚህ በቃ አንቺ የፈለጉት አይደለ? እኔ ደግሞ መናገር አይችሉም።
ነገር ደግሞ እኔ የሚጎዳኝ ነገር ነው ያረከው። እኔ የሚጎዳኝ ነገር ነው ያረከው ኪያ። እኔ ነግረውኛል፣ ሰምቻለሁ። እኔ የሚጎዳ ነገር ነው ያረከው
እኮ አንቺ ጎዳ ነገር ምንድን ነው እኔ አንቺ ላይ ፈልግ አንተ አጎዳሽ ነበር ዛሬ ለምንድን ነው ያንቺን መገት ማድረግ ነው
ያንን ደግሞ እኔ አልፈልግም ማለት እኮ። እኔ ትላንትና በቃ እኔ አውቃለሁ ምንም እኮ አላልኩም። ነግረውኝ ነው የመጣሁት። ነግረውኝ
እኮ ተናገሪሽ ነገርሽ ነገርኛ። እሺ መናገር እኮ ተናገርሽ ነው ካለ
እሺ እንደዚህ ተናግሬ በኋላ ከሰማ በኋላ ትቆጣለህ ማለት እነሱ ሲሰሙ ይደብርሃል። ያረከው ነገር እነሱ ሲሰሙ ይደብርሃል።
እሱ ችግር የለውም። እና አድርጌው ከሆነ አልፈልግም።
ጀርባ ልንገርህ
በካሜራ ፊት ንገረኝ። ምንም በካሜራ ፊት ለፊት ንገረኝ። ጠራሽኝ በካሜራ አንቺ ጠራሽኝ አይደለ እኮ ንገረኝ በካሜራ ፊት ችግር የለውም።
እኮ ደስ አይልም ነገሩ።
ምን ደስ
ደስ አይልም ነገሩ። እኔን የሚጎዳ
ችግር የለውም። በካሜራ ፊት ንገረኝ። እኔ ምንም
ያንተንም ስም ደግሞ የሚያጠፋ ነገር ነው። የምር እኔ
ምንም እንደዛ አያደርግም። እኔ እንደዛ ማለት ነገር የለም። ችግር ንገረኝ በካሜራ ፊት አይሳስብም። አይጠፋ እኔ ሰው የሚጠፋው ከጠፋ የሚጠፋው
እኔ ያሳሰበኝ በቃ ምንም ምንም አይደለም፣ አድርግ በቃ ችግር የለውም። ያደረከውም ነገር የነገሩኝንም ነገር አድርግ።
አንቺ በቃ ተናገሪ።
አይ በቃ እኔ የልቤን ነው የምናገረው እኮ የተሰማኝን ተናግሬ ከዛ መሄድም ካለብኝ እንትን እላለሁ።
እዛ ነው የሰማሽ ይኸውልሽ፣ አሁን በጣም እያናደድሽኝ እንትን ነው አይምሮዬ እብድ እያደረግሽኝ ነው።
እኔ እንድትናደድ ምናምን አልፈልግም።
የጠራሽኝ ለዚህ ነው።
ለእኔ እንዲከፋ ምናምን ብፈልግ
እኮ ተናገሪ፣ ምክንያቱም ተናገሪ። እሺ በቃ መናገር እኮ
ሳትጮህ እኮ መናገር ትችላለህ። ኪያ
እና ምን ላድርግ? እሺ ከመጣሽ ጀምሮ እንደዚህ መናገር እኮ ያደረኩትን ነገር አይደል? ኪያ እንደዚህ አትጠይቂኝም? እንደዚህ አይገባልሽም ቤተሰቦቼ እንደዚህ ቤተሰቦቼ ነገር በቃ እራሽ በቃ እስኪ ለቂ በቃ በእናትሽ ወደዛ ሂጂ
እኮ ታዲያ እንደዚህ በስርዓት አታወራም። የሆነ እና በስርዓት አውራኝ። ያረከውን ነገር ስለምታውቅ ነው። በስርዓት አውራኝ። እሺ በስርዓት አውራኝ። ለመታለሁ። እኔ ሴት እኮ ነኝ፣ አቅምም የለኝም አንተን የመምታት ግን በስርዓት አውራኝ በቃ።
አንድ ነገር ልንገርሽ፣ ከተናገርሽ ተናገሪ። የማርያም ይሄን ነው ሲጀመር ከዚህ በኋላ እንደዚህ የምትሆኝ ከሆነ ቤተሰቦች ከእነሱ ጋር ከማን ይቻላል። ቤተሰቦችን ስሚያቸው። ክዬ እንደዚህ ያደረገ እንደዚህ ቤተሰቦች እንደዚህ ያሉ ከሆነ ምንም እኔ ስሜ እንዲነሳ አልፈልግም።
ስለዛ እኔ በጣም ተናድጄ ነበር። እንደዛ ከእሱ አጠገብ ራቂ ሲሉኝ በጣም ተናድጄ ነበር የመጣሁት። አንተ ግን ጭራሽ ራስህ ካልክ ማለት ነው
ራቂ በቃ ራቂ። እኔ አንቺ መጎዳሽ ነበር
ነገሩን ራሱ ለመስማት ፈቃደኛ አይደለህም
እኮ ነገሩን። እሺ ነገሩን ንገሪኝ። እሺ ኦ ቸማታል እንዴ?
እሺ እነግርሃለሁ። እሺ እነግርሃለሁ። በቃ
ነገሩን መናገር እኮ ነው። ስሚኝ ይኸውልሽ ከቅድም ጀምሮ ነገሩ እያልሽኝ ያለሽው አይደል? ንገሪኝ ነገሩን። እሺ
አይ በቃ ከአጠገቤ ራቂ ብለህ በቃ ቆይ፣ ኧረ እንደዛ ሳይሆን በጣም ተሰማኝ።
ይኸውልሽ ሰማሽኝ? ይኸውልሽ አንቺ በየጊዜው አንቺ እኔ አንቺ በየጊዜው ላመጥሽ እንዴ አንቺ ነኝ።
እሺ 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 በቃ ምንም አታውራ። ይሄ እኮ መለማመጥ አይደለም።
በቃ ኧረ በእናትሽ አሁን ሳበዛሽ ወደዛሽ አንቺንም ቤተሰቦችሽም በየጊዜው ክዬ እንደዚህ ያደረገ እንደዚህ ቤተሰቦችሽ
እኮ አውቄ ነው እንዴ አውቄ ነው።
በእናትሽ ማውቅሽ የሚሆን ነገር የለም። አሁን የምትናገሪ ከሆነ ተናገሪ፣ ወይ ደግሞ ላይ ነው እኔ ማርያም ላይ ነው ነፃ
ማርያምን አውቄ ክርስቶስን አውቄ ነው እንትን
እኮ በቃ
ልዝጋለህ። Prank እግዚአብሔር
ምንም በእናትሽ የምን prank ነው? አሁን ተናገሪ ተናገሪ ከሆነ
ማርያም ምንም አላረክም። ይሄ አታውቅም እንዴ አንተ ራስህ ምንም እኮ አላረክም። ጌታን አውቄ ነው።
Okay እሺ።
ኧረ እባክህ፣ ኧረ ክርስቶስን ቆይ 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 ስማኝ፣ አትጋፋኝ፣ እኔ አልችልም እሺ ማርያም ልንገርህ፣ ክርስቶስን ልንገርህ፣ ቆይ ልንገርሽ ለምን እንዳሰብኩት።
እኮ ተይኝ በእናትሽ።
እንዴ አንተ ማለት ሁሉንም ነገር ትተህ ነው እኮ ትተህ ነው የለ ሁሉንም ነገር።
ነገሮችን ከሰዎች ጋር ተገዥብኝ አትናኪኝ ደግሞ ባስነት ናኪ።
እሺ ቆይ ቆይ ማርያም ቆይ እንትን እኮ ነው ማለት
ምንድን ነው እንትን እኮ ነው የማይቀልድ ትቀልጃለሽ እንዴ?
ባለፈው አንተ በማይቀልደው የቀለድከው ግን የምር ተሰምቶኛል። ሂጂ ከፈለግሽ ብለኛል። በጣም ነው የተሰማኝ። በቃ የምር ተሰምቶኛል። እንደው prank ባላረግሽ prank ባላረግሽ ይሻለኝ ነው።
አልሰማኝም። እኔም እርቦኛል ነው ደክሞኛል፣ ደክሞኛል፣ እርቦኛል ነው።
እሺ በቃ ይቅርታ ይቅርታ።
እኔ ደግሞ እንገናኛለን።
Prank ነው። እሺ እሺ፣ ተረጋጋና ቁም።
እሺ ምን እንደምትይኝ አሁንም ድጋሚ እንትን ልትይኝ ነው?
ድጋሚ ምናምን ሳይሆን prank አደረኩ በቃ።
እሺ አልኩሽ እኮ prank ተደረኩልሽ።
በቃ አላረገም።
እንኳን ደስ አለሽ።
ቤተሰብ ጨዋ ነው።
Prank ተደርጌልሻለሁ።
ከቤት መልስ ከቪዲዮ መልስ
ሲጀመር ደግሞ እኔ ለአንቺ ሰው ብዬ መናገር የት እንደገባሁ
እሺ በቃ ምግብ በላ ይለኛል ማለት ነው። እሱን ነው የሰራው።
እሰራልሻለሁ።
ጌታን አይባልም። በቃ ያኔ prank አደረገኝ አደረኩ በቃ።
እርግሽኝ ኧረ ከዚህ በፊት የእርጉዝ ነኝ እንደገባሽ 2 ለ1 መሆኑ እኮ ነው።
እሱማ እንደዛ አይባልም። ይሄ ቀለል ያለ prank ነው ያደረኩ። ቤተሰብ በጣም ይቅርታ።
ችግር የለውም።
ግን በጣም ተሰምቶኝ እሺ፣ ይቅርታ በቃ ይቅርታ። እሺ እና ቤተሰብ prank አድርጌያለሁ፣ ብድሬ መልሻለሁኝ። ግን ተሰምቶኛል።
ሴት ጠርቼ መጥቼ prank ልሰራ
ተሰምቶኛል። እና ቤተሰብ እናመሰግናለን። ደህና ሁኑልን።
አሁን ባላቅሽ ይሻለኝ ነበር እኔ በጸሎት እንዳላገኘውሽ ያኔ ሳጣሽ ዛሬ መሞቴን ተመኘው በእውነት እኔ ታወቀኝ ሲራወጥ ትዝታሽ ባካሌ
ስትናፍቂኝ እንዲህ ያደርገኛል።
ባላቅሽ ይሻለኝ ነበር።